ከዛ ቆርጠው አበላቸው። አይናቸው ሲከፈት ነውራቸው እግዚአብሔር ሊሆኑ ቅጠል በልተው እግዚአብሔር ሊሆኑ።
ልብስ
በነገራችን ላይ ይሄ ጠባይ ሁላችንም ጋር እግዚአብሔር የፈቀደልን ነገር ትተን ያልተፈቀደልን ስንነካ አዳማዊ ጠባያችን እያስቸገረ ነው ማለት ነው። አዳማዊ ጠባያችን ምክንያቱም እድገትም የሆነ ነገር የሚገኘው በዚህ መንገድ ነው ከተባለ ባልተፈቀደው መንገድ የሚል ካለ አዳማዊ ጠባይ ነው። አምላክነት ቅጠል በልቶ ንስሐ ታጥበን ለእግዚአብሔር መንግሥት እንበቃለን። በቅዱሱ ቃል ኪዳን ለምሳሌ በማቴዎስ ወንጌል ምዕራፍ 24 ላይ ስታነቡ ስለ መጨረሻው ዘመን ይዘረዝር ይመጣና እንዲህ የሚል ቃል ታገኛላችሁ። በዚያን ዘመን ያለው መከራ ስለተመረጡ ሰዎች ባያጥር ስጋ የለበሰ ሁሉ ባልዳነ። ልብ በሉ፣ ስጋ የለበሰ ሁሉ ባልዳነ። ግን ያንን የመከራ ቀን ስለማን ያሳጥረዋል አለ? ስለተመረጡት። ማን ስለመረጣቸው? እግዚአብሔር። ለምን ተመረጡ? በበጎ ሃይማኖታቸው፣ በመልካም ስራቸው ስለተመረጡ ባያሳጥረው ስጋ የለበሰ ሁሉ ባልዳነ ነበረ። ስለዚህ ዛሬም እግዚአብሔር አምላካችን ስለ ቅዱሳኑ ስለገባላቸው ቃል ኪዳን ብሎ እንዳልኳችሁ ምሕረቱን ቸርነቱን እያሰበ በምሕረት ዓይኖቹ ባይመለከተን ጉድፈንታው ነው። አሁን ለአባታችን ለኖህ ምሰሶችን ያቆማል። ከዛ በምሰሶቹ